ቪክተር ዮኬሬሽ ቃለ መጠይቅ ከፈረንሳዊ ሚዲያ ሌኪፔ ጋር ተደርጎለት ነበረ። ታዲያ ስለ አርሰናል ዝምታውን ሰብሯል። በጣም ወሳኝ ወሳኝ ዝውውሩን የተመለከቱ መረጃዎችን ሰጥቷል። ታዲያ ከዚህ ዮኬሬሽ ንግግር ተነስተን በርካታ ነገሮችን መገመት እንችላለን። በአርሰናልና በስፖርቲንግ ሊዝበን ያለው ጉዳይስ ከምን ደረሰ? በሌላ በኩል የአርሰናል አዲሱ ፈራሚ ክርስቲያን ኖርጋርድ ለምን አለቀሰ? እሱስ ስለ አርሰናል ምን ተናገረና ሌሎች ወሳኝ መረጃዎችን ስለ ሮድሪጎ እንደዚሁም ደግሞ ስለ ኤቤሬቺ ኢዜ የመሳሰሉ አንዳንድ ጉዳዮችን በማዱኬም የሕክምና ምርመራ ጉዳይ ያሉ ነገሮችን እንመለከታለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንደምናችሁ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማግኘት እንደምትችሉ በአክብሮት እነግራችኋለሁ። በሌላ በኩል ደግሞ እንደተለመደው ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ ዛሬ መደመጥ ያለበትን የቪክተር ዮኬሬሽን ቃለ መጠይቅ አስቀድመን ስለ ሌሎቹ መረጃዎች እንነጋገራለን። እስኪ ስለ ቪክተር ዮኬሬሽ ቃለ መጠይቅ እንነጋገር። እንደምታውቁት መድፈኞቹ እንግዲህ ይህንን ተጫዋች በየዕለቱ አሁን ላይ በፖርቹጋል፣ በእንግሊዝ፣ በአውሮፓ ያው ሌኪፔ የተባለው የፈረንሳይ ሚዲያ ነው። እያንዳንዱ አውሮፓ ውስጥ የሚገኙ መገናኛ ብዙሃን በየቀኑ በሚያሳትሙት መጽሔት ሊሆን ይችላል ወይም የሬዲዮ ፕሮግራማቸው፣ የቴሌቪዥን መስኮት ፕሮግራሞቻቸውም ላይ ስለ ቪክተር ዮኬሬሽ እና አርሰናል ሳያወሩ አያመሹም። ምክንያቱም የዚህ ተጫዋች ዝውውር በጣም በትልቅ ጉጉት የሚጠበቅ ነው። አርሰናልንና መድፈኞቹን ደግሞ ክፍተታቸውን ሞልቶ ሙሉ ያደርጋቸዋል ተብሎ የሚጠበቅ በጣም በጣም ቁልፍ ዝውውር እንደሆነም ይታወቃል። ታዲያ ቪክተር ዮኬሬሽን መድፈኞቹ ግን ለማግኘት በጣም እየጣሩ ቢገኝም ስፖርቲንግ ሊዝበን ግን ዝውውሩን በጣም ውስብስብ እያደረገው ይገኛል። ምክንያቱም ደግሞ አጥቂው ወደ 80 ሚሊዮን አካባቢ ነው የሚያወጣው። ስለዚህ እንደሱ አይነት ገንዘብ ከ70 ሚሊዮን ፓውንድ በላይ ነው የምፈልገው ነው የሚለው ስፖርቲንግ ሊዝበን። በተለይም የስፖርቲንግ ሊዝበኑ ዳይሬክተር ቫርዳስ የተባሉት ግለሰብ ደግሞ ወይ ፍንክች ብለዋል ገንዘብ በመቀነስ ጉዳይ ላይ። መድፈኞቹ ደግሞ የለም፣ ይህ ተጫዋች 27 ዓመቱ ነው፣ ቀጣይ ዓመት 28 ይሞላዋል። ስለዚህ resale value ራሱ የለው፣ መልሰን እንሽጠው ብንል እንኳን የማንሸጠው ተጫዋች ነው። ስለዚህ 70 ሚሊዮን ፓውንድ በቂያችሁ ነውና ተጫዋቹን ስጡን። ምክንያቱም ዮኬሬሽ ከኛ ጋር 5 ዓመት ለመጫወት ተስማምቷል ለመፈረም። ስለዚህ ቪክተር ዮኬሬሽን ስጡን እያለ አርሰናል እንግዲህ አንድሬ ቤርታና አርቴታ ድርድር ላይ ነው የሚገኙት። በነገራችን ላይ ስፖርቲንግ ሊዝበን በሚቀጥሉት 48 ሰዓታት አርሰናል የተጠየቀውን ገንዘብ የማያመጣ ከሆነ ተጫዋቹን ላለመሸጥ እንወስናለን የሚል የጊዜ ገደብም ሊሰጡ እያሰቡ እንደሆነ እየተሰማ ነው። ከዛም አልፎ ደግሞ ልምምድ ላይ አልገኝም ያለውን ቪክተር ዮኬሬሽን ወደ ልምምድ እንዲመለስ ማስጠንቀቂያ ትላንትና ሰጥተውት ነበረ። ትላንትና ነበረ የስፖርቲንግ ሊዝበን ልምምድ የተጀመረው፣ ትላንትና አልተገኘም። ታዲያ ትላንትና ማታ አካባቢ ዛሬ እንዲገኝ ነገ እንድትመጣ ብለው ትላንት ማታ ማስጠንቀቂያ ደብዳቤ ጽፈውለት ነበር። ነገር ግን ዛሬም ቪክተር ዮኬሬሽ በስፖርቲንግ ሊዝበን ልምምድ ላይ እንዳልተገኘ ፋብሪዚዮ ሮማኖ አረጋግጧል። ተጫዋቹም በጭራሽ ወደ ስፖርቲንግ ሊዝበን አይመለስም ልምምድ፣ እንደዚሁም የስፖርቲንግ ሊዝበንን ማሊያ ለብሶ መጫወት አይፈልግም። ይህንን በግልጽ ለስፖርቲንግ ዳይሬክተሩ ነግሯቸዋል። እሱ የሚፈልገው አርሰናልና አርሰናልን ብቻ ነው ሲል እንግዲህ ፋብሪዚዮ ሮማኖ ዘግቧል። ታዲያ ትላንትና ከፈረንሳዩ ሚዲያ ሌኪፔ ጋር እንግዲህ ቃለ መጠይቅ የነበረው ቪክተር ዮኬሬሽ ስለ አርሰናልም ተናግሯል፣ ስለ ራሱም ተናግሯል። እንደዚህ ቃል በቃል ያለውን ነገር ላቅርብላችሁ። እንግዲህ ስዊድናዊ የፊት መስመር አጥቂ ዮኬሬሽ የእሱ ምርጥ አቋም ገና አለመምጣቱን ከፈረንሳዩ ሌኪፕ ጋር ባደረገው ቃለ ምልልስ ተናግሯል። አሁን ያለኝ ብቃት ጥሩ ነው፣ ነገር ግን የእኔ ምርጡ አቋም ገና አልወጣም። ከዚህ በላይ አቅም እንዳለኝ አውቃለሁ። ራሴን በደንብ ማሳየት እፈልጋለሁ። እሱ ከፖርቹጋል ውጪ ራሱን ማሳየት አለበት ስለመባሉ ደግሞ ሲጠየቅ ያልተለመደ ነገር ሲታይ ሰዎች ማብራሪያ ለማግኘት ይጥራሉ፣ ለማጣጣል ይጥራሉ። እኔ ግን ባለኝ ብቃት ሙሉ እምነት አለኝ። ከዚህ በላይ ደግሞ አቅም አለኝ። ሌላ በተለይም ፕሪሚየር ሊግ ላይ ሄጄ ደግሞ አቅሜን ማሳየት እፈልጋለሁ ብሏል። እሱ በሀገሪቱ ምርጥ ክለብ ስለተጫወተ ነው፣ የፖርቹጋል ሊግ ደካማ ስለሆነ ነው ይላሉ ሰዎች። ለእኔ ግን ይሄ አስተያየት ግድ አይሰጠኝም። እዚህ ያሳካሁትን አውቃለሁ። ሁልጊዜ ያለኝን ሰጥቻለሁ። የፖርቹጋል ሊግ ምርጥ ሊግ ነው፣ በርካታ ባለተሰጥኦ ተጫዋቾች አሉ ሲል የተናገረው እሱ።
በኃይልና ጥንካሬው እንደ እንግሊዝ ፕሪሚየር ሊግ ላይሆን ይችላል፣ ነገር ግን የፖርቹጋል ሊግ በትልቅ ደረጃ ያለ ሊግ ነው ሲል ተናግሯል። ራስን መመዘን ከባድ ነው፣ ነገር ግን ከዓለም ምርጥ አጥቂዎች አንዱ ነኝ የሚለው ተጫዋቹ በነ ኤርሊንግ ብራውት ሃላንድ፣ ሃሪ ኬን እና ሊዮንዶንስኪ ደረጃ ነኝ ሲል ተናግሯል። እነሱ ለአመታት ምርጥ ብቃታቸውን አሳይተዋል። እኔም በዚህ ደረጃ ለመቀጠል ይህንን በየአመቱ ማሳየት ያስፈልገኛል። የኔን ምርጥ አቋም ገና አላያችሁትም ሲል ቪክተር ዮኮሬሽ ተናግሯል። ከዛም በኋላ እንግዲህ ቪክተር ዮኬሬሽ እኔ ስለማሸነፍና ጎል ስለማስቆጠር ብቻ ነው የማስበው። ይህም ታዲያ ሁሉንም ነገር ይለውጠዋል። በተለይ አንድ ቡድን ውስጥ ስሆን ግብ ማስቆጠር ብቻ ማሰቤ ያ ቡድን አሸናፊ እንዲሆን ያደርገዋል። ስለ ፕሪሚየር ሊግ ከጠየቃችሁኝ እዚያ አንድ ጨዋታ ሳልጫወት በተቀያሪ ወንበር ለብዙ ዓመታት አሳልፌያለሁ። ስለዚህ በእርግጥ ያንን ማድረግ እፈልጋለሁ። ሄጄ መበቀል እፈልጋለሁ። ለፕሪሚየር ሊግ ክለቦችና እድል ላልሰጡኝ ክለቦች ማን እንደሆንኩ ማሳየት እፈልጋለሁ ሲል ቪክተር ጆኮሬሽ ተናግሯል። ታዲያ ስለ አርሰናል ደግሞ ሲጠየቅ እንደምታውቁት አርሰናል እንግዲህ ከስፖርቲንግ ሊዝበን ጋር በአውሮፓ ሻምፒዮንስ ሊግ ተገናኝቶ 5-0 ይመስለኛል የወቅቱን ጨዋታ አርሰናል እንዳሸነፈ ይታወሳል። ታዲያ በአውሮፓ ሻምፒዮንስ ሊግ ወቅት ያስገረሙኝ በርካታ ተጫዋቾች አሉ። አርሰናልን ስትገጥም ድንቅ ብቃት ያላቸው ተጫዋቾችን ልታስተውል ትችላለህ። በአርሰናል የገጠሙኝ ሁለቱ የመሃል ተከላካዮች ጋብርኤል ማጋሌሽ እና ሳሊባ በጣም አስደናቂ ተከላካዮች ናቸው። የዛን ቀን ኳሱን እንዳልጫወት አድርገው ነበር። በጣም ጎበዞች ናቸው። ከነሱ በተጨማሪም እንደ ቡካዮ ሳካ ያለ በጣም ጥሩ የሆነ ተጫዋች አላቸው። ከነርሱ ጋር አብሮ መጫወት በጣም ጥሩ ነገር ነው ሲል እንግዲህ ከአርሰናል ተጫዋቾች ጋር ለመጫወት ፍላጎት እንዳለው ተናግሯል ማለት ነው። በነገራችን ላይ የዛሬው ዕለት ማለትም ዛሬ ቅዳሜ July 12 ማለት ነው ለቪክተር ዮኬሬሽ ዝውውር በጣም ቁልፍ ቀን እንደሆነ ቤን ጃኮብስ ዘግቧል። ቤን ጃኮብስ እንደምታውቁት ለዝውውሮች ቅርብ ነው። በተለይም የቪክተር ዮኬሬሽ በጣም በቅርብ በመሆን እየዘገበ የሚገኝ ጋዜጠኛ ነው። ታዲያ ዛሬ በጣም ለአርሰናልና ለቪክተር ዮኬሬሽ ዝውውር ወሳኝና ቁልፍ ቀን እንደሚሆን ሲናገር ድርድሮች አሁንም በክለቦቹ መካከል እንደቀጠለ ነው የተሰማው። የፖርቹጋሉ ክለብ ስፖርቲንግ ሊዝበን እንግዲህ ለአጥቂያቸው ዮኬሬሽ ከ70 ሚሊዮን ዩሮ በላይ የዝውውር ሂሳብ እንደሚፈልጉ ለአርሰናሎች ግልጽ አድርገዋል። የ5 ዓመት ውል አስቀድሞ ለመፈረም ቃሉን ለአርሰናል የሰጠው ዮኬሬሽ ደግሞ ዝውውሩን በጉጉት እየተጠባበቀ ሲሆን በሁለቱም ወገን ላይ አሁንም ከስምምነት መድረስ ሊቻል የሚችል የገንዘብ ልዩነት ብቻ ነው ያለው። ወደ 5 ሚሊዮን ዩሮ ብቻ ነው ልዩነታቸው። አርሰናል 65 ሚሊዮን ዩሮ ልክፈል ነው የሚለው፣ የፖርቹጋሉ ክለብ ደግሞ ከ70 ሚሊዮን ዩሮ በላይ ወደ 75 የሚጠጋ ክፈሉኝ እያለ ነው። ስለዚህ ዛሬ አንዳች አዲስ ነገር እንሰማለን ብለን ነው የሚጠበቀው። አዲሱ የመድፈኞቹ አማካኝ ክርስቲያን ኖርጋርድ ለምን አለቀሰ? ትላንትና እንግዲህ የኖርጋርድ ወንድ ልጅ የአርሰናልን ማሊያ ለብሶ ኖርጋርድን ሰላም ሲለውና ሲያቅፈው ታይቷል። የዛም ጊዜ ታዲያ ይህ የመድፈኞቹ አዲሱ አማካኝ ሲያለቅስ ታይቷል። ለአርሰናል መጫወት ህልም ነው። በእድሜ መጨረሻ ለአርሰናል መጫወትና ሻምፒዮንስ ሊግ ለመሳተፍ እድል ማግኘቴ በጣም በጣም ክብር ይሰማኛል። ልጄ ይህንን ማሊያ አድርጎ ሳየው ደስታዬን መቆጣጠር አልቻልኩም ሲል ክርስቲያን ኖርጋርድ አልቅሷል። ታዲያ ለቡድኑ ምን ታበረክታለህ፣ ለአርሰናል ምን አይነት አስተዋጽኦ ትሰጣለህ ተብሎ የተጠየቀው ክርስቲያን ኖርጋርድ እንደምታውቁት በብሬንትፎርድ አምበል ነበርኩኝ፣ ቡድን መምራት በደንብ እችላለሁ። ስለዚህ አርሰናልን እንደ ቡድን ለመምራት ከፍተኛ የሆነ አስተዋጽኦ አደርግላቸዋለሁ። እንደዚሁም ደግሞ አርሰናል እንደምታውቁት የተወሰኑ የቆሙ ኳሶች ላይ በጣም ጎበዞች ናቸው። እኔ ደግሞ የቆሙ ኳሶችን በማስቆጠር ጎበዝ ነኝ። ስለዚህ አርሰናል ከሚያስቆጥሯቸው የቆሙ ኳሶች ውስጥ የተወሰኑ ኳሶችን በማስቆጠር እንደማግዝ ተስፋ አለኝ። በተጨማሪም ቡድኑን በመምራት አግዛለሁ ሲል ክርስቲያን ኖርጋርድ ተናግሯል። አክሎም እንዲሁም የቡድኑ አማካኝ የእድሜን ጣሪያ ከፍ አድርገዋለሁ ሲል ተጫዋቹ እንግዲህ ትላንትና ለመጀመሪያ ጊዜ በአርሰናል ልምምድ ላይ ተገኝቶ ይህንን አስተያየት ሰጥቷል ማለት ነው። አሰልጣኝ ሚኬል አርቴታም ክርስቲያን ኖርጋርድ በፕሪሚየር ሊጉ በጣም ልምድ ያለው አምበል የነበረ ተጫዋች ነው። ስለዚህ ለቡድናችን ከፍተኛ ጥራት ይሰጠዋል፣ እንደዚሁም ልምድ ይሰጠናል ሲሉ ተናግረዋል። የቼልሲው ተጫዋች ኖኒ ማዱዌኬ እንግዲህ ነገ ፓሪስ ሰን ዠርሜን እና ቼልሲ በሚያደርጉት የክለቦች ዓለም ዋንጫ ፍጻሜ ጨዋታ አይሳተፍም። ትላንትና ተፈቅዶለት ወደ ለንደን ተመልሷል። ወደ ለንደን የተመለሰውም ደግሞ የሕክምና ምርመራውን አድርጎ በይፋ ለመድፈኞቹ ፊርማውን ለማኖር ነው። ስለዚህ ኖኒ ማዱዌኬ ከቼልሲ ጋር ተለያይተዋል። ኤንዞ ማሬስካ የቼልሲው አሰልጣኝም ሲጠየቁ እኛ አላስገደድነውም፣ ኖኒ ማዱዌኬ በገዛ ፈቃዱ ነው አርሰናልን መቀላቀል የፈለገው። አርሰናሎች ሲጠይቁት እምቢ ማለት አልቻለም። ስለዚህ ለሱ መንገዱን ጨርቅ ያርግልህ ብለን ከፍተንለታል። እሱም አሁን ወደ ለንደን ሕክምና ምርመራውን ለማድረግ ሄዷል ሲሉ እንግዲህ ኤንዞ ማሬስካ ተናግረዋል ማለት ነው። ስለዚህ ኖኒ ማዱዌኬ በአሁኑ ሰዓት በለንደን ነው የሚገኘው፣ የሕክምና ምርመራውን እያደረገ ነው። በእርግጠኝነት እንግዲህ ነገ ወይም ከነገ ወዲያ የኖኒ ማዱኬም ዝውውር መድፈኞቹ ይፋ ያደርጉታል ተብሎ ይጠበቃል። ስለዚህ አርሰናሎች አሁን ኬፓን አምጥተዋል፣ ማርቲን ዙቢሜንዲ መጥተዋል፣ ክርስቲያን ኖርጋርድ መጥተዋል። አሁን ደግሞ ኖኒ ማዱዌኬ የአርሰናል ንብረት ሆኗል። ስለዚህ በቀጣይ ደግሞ መድፈኞቹ ሁሉ መስማት የሚፈልጉት ቪክተር ዮኬሬሽ የአርሰናል ንብረት ሆነ የሚለውን መረጃ ነው። አርሰናሎች ይህንን ዝውውር ለመጨረስ እየሰሩ ይገኛሉ። በቀጣይ ቀናት አንድ አዲስ መረጃ ሊሰማ ይችላል። ነገር ግን አሁንም ዝውውሩን ስፖርቲንግ ሊዝበን መጨረስ የፈለገ አይመስልም። ተጫዋቹን እንደምንም በግድ እዛው ማቆየት ይፈልጋሉ። ስለዚህ ዝውውሩ ምናልባትም በጣም በሚያሳዝንና በሚያስደነግጥ ሁኔታ በስተመጨረሻ ላይሳካ ይችላል። ነገር ግን እስካሁን ድረስ እንደ ፋብሪዚዮ ሮማኖና ታማኝነት ያላቸው እንደ ቤን ጃኮብስ ያሉ፣ እነ ዴቪድ ኦርንስቲንም ብትሉ እያሉ ያሉት ዝውውሩ መጠናቀቁ አይቀርም ነው፣ ከስምምነት ከጫፍ ደርሷል ነው እየተባለ የሚገኘው። ስለዚህ ቀጣዮቹ ዛሬና ነገ እንደዚሁም ሰኞ ለዚህ ዝውውር በጣም ወሳኝ ይሆናል ተብሎ ይጠበቃል። በሌላ በኩል ሪያል ማድሪድ ለወሳኙ ተጫዋቻቸው ሮድሪጎ ቢያንስ 100 ሚሊዮን ዩሮ እንፈልጋለን እንዳሉ ፋብሪዚዮ ሮማኖ ዘግቧል። ስለዚህ ሮድሪጎን መውሰድ የሚፈልግ ቡድን 100 ሚሊዮን ዩሮ ይዞ መምጣት እንዳለበት ነው የተነገረው። ይህንን ተጫዋች እንግዲህ የፈረንሳዩ ኃያል ክለብ ፓሪስ ሰን ዠርሜን እንደዚሁም ደግሞ ቀይና ነጭ ለባሾቹ መድፈኞቹ፣ በሌላ በኩል እንግዲህ ሊቨርፑልን በተወሰነ መልኩ ሮድሪጎን እንደሚፈልገው ነው የሚሰማው። ስለዚህ አርሰናል 100 ሚሊዮን ዩሮ ያወጣል ወይ ወይስ የሮድሪጎን ጉዳይ ትቶ፣ ምክንያቱም አሁን እንደምታውቁት የኖኒ ማዱኬን ዝውውር ከጨረሱ በኋላ አርሰናሎች ኢብሪቺ ዜንም ለማስፈረም እየተንቀሳቀሱ እንደሆነ ነው የተገለጸው። ስለዚህ ኢብሪቺ ዜና ዮኮሬሽን የሚያመጡ ከሆነ የሮድሪጎ ጉዳይ እንግዲህ ያበቃለት ይመስላል። ስለዚህ በቀጣይ ቀናት በእርግጠኝነት ኢብሪቺ ዜንና ዮኬሬሽን የተመለከቱ ወሳኝ መረጃዎች ይሰማሉ። በተለይም ኤቤሬቺ ኤዜ ግን የአርሰናል ንብረት መሆኑ የሚቀር አይመስልም። ምክንያቱም ተጫዋቹ ትላንት በሰራውላችሁ ዘገባ እሺ ብሏል። አርሰናልም ከፓላስ ጋር ይፋዊ ድርድር ጀምሯል። ስለዚህ በቀጣዮቹ ቀናት ኤቤሬቺ ኤዜ የአርሰናል ንብረት የመሆን እድል እንዳለው ነው የተሰማው። ውድ አድማጭ ተመልካቾች፣ እንግዲህ የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ አደረስኩኝ። በየዕለቱ ወሳኝ ወሳኝ ስፖርታዊ መረጃዎችን በዚህ ቻናል ማድመጥ ትችላላችሁ። አዲስ የሆናችሁ ካላችሁ subscribe ማድረግ አትርሱ። ሀገር ውስጥ ከባህር ማዶ ሆናችሁ የምትከታተሉኝ ከጎን የሆናችሁ ሁሉ ከልብ ከልብ ላመሰግናችሁ እወዳለሁ። የቅድመ ውድድር ዝግጅትና ፕሪሚየር ሊግ ሊጀመር ከአንድ ወር ያነሰ ጊዜ ቀርቶታል። ነሐሴ 10 እንግዲህ በጣም በቅርብ ርቀት እየጠበቀን ይገኛል። ስለዚህ ተናፋቂውና ተወዳጁ ፕሪሚየር ሊግ እንደዚሁም የቅድመ ውድድር ዝግጅቶች ቡድናችንንና የምንፈልጋቸውን ተጫዋቾች የምናይበት ጊዜ ደርሷል ማለት ነው። ስለዚህ በጣም ወሳኝ መረጃዎች በየዕለቱ ይኖራሉ። አብራችሁን ስለነበራችሁ ከልብ እያመሰገንኩ በሌላ መረጃና በሌላ ወሳኝ ጥንቅር እስከምንገናኝ ሰላም ተመኘሁላችሁ።